አሰላሙ አለይኩም ወረህመቱላሂ ወበረካቱ። አመቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ባያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እና ዛሬ ያው አረብ ሀገር ሴቶች፣ እኛ ስደት ላይ ያለነው ሴቶች በተለይ ስለኛ በእኛ ላይ ያለና እየተከሰተ የሚሄድ ነገር ነው። አንድ ያው እኔ ያው ከዚች አንድ ሁለትም ቢሆን ያኔ የምትማሩ ወይስ ልትወስዱ የምትችሉ ነገሮች አሉ ብዬ ተስፋ አደርጋለሁ። እና ሊያወራ ነው መጣሁት። ኢንሻአላህ አብራችሁኝ እስከ መጨረሻ ቆዩ። ጠቃሚ ነገሮች መሀል መሀል ላይ አሉ ብዬ ተስፋ አደርጋለሁ። እና ኢንሻአላህ አብራችሁኝ እስከ መጨረሻ ቆዩ እላችኋለሁ። Subscribe ያላደረጋችሁም ካላችሁ ደግሞ ይህን ቪዲዮ ዛሬ ገና የምታዩ ካላችሁ subscribe አድርጉ። አስተያየታችሁን ደግሞ በ comment ጻፉ፣ በ comment አሳውቁኝ እላችኋለሁ ውዴቶች። እና ያው ማውራትም የፈለኩት በእኔም ላይ ሊሆን ይችላል፣ ሁላችንም ላይ ደርሶ ሊሆን ይችላል። ግን በዚህን ሰዓት ደግሞ አልሐምዱሊላህ ያኔ ዩቱብ ማለት ራሱ የቻለ ትምህርት ቤት ነው ማለት ይቻላል። ብዙ እውቀቶች አሉ። እህቶቻችን ወንድሞቻችን በያላችሁበት አላህ ይጠብቃችሁ። ብዙ ኸይር ነገር ጥሩ ነገር የሚያስተምሩ አሉ። እየሰማን ከዚህ ሰምተን ከዚህ ካልተጠቀምን ከተጠቀምን ደግሞ ይጠቅመናል፣ እንተዋለን። አንድ ነገር ደግሞ መወሰን እንችላለን ማለት ነው። እና አንድ ነገር ደግሞ ከአንዱ ሰምተን የሰማነው መጠቀም ከፈለግ ሰምተን እንጠቀማለን፣ ካን ደግሞ መወሰን እንችላለን ማለት ነው። አንድ ነገር ብዙ ትምህርቶች አሪፍ አሪፍ ነገሮች አሉ። ግን አንዳንዳችን ደግሞ እየሰማን እየሰማን እንዳልሰማ፣ እያወቅን እንዳላወቀ የምንሆን ሰዎች ብዙ አለን። እና ያው ብዙ ሰዎች አሉ፣ በአካል ራሱ የሚያውቃችሁ ሰዎች አሉ፣ ከኔም ጭምር። ያው አልሐምዱሊላህ እኔም አሁን ያው ከብዙ እህቶቼም እየሰማው ምክርም እየሰማው አሁን ተመልሻለሁ እንጂ አልሐምዱሊላህ። እና በሰማንበት የምንጠቀምበት አላህ ያደርገን ሁላችንም። እና ብዙ እህቶቼ በዚህን ሰዓት ማለት ነው እዚህ ውስጥ ያላችሁም ልትኖሩ ትችላላችሁ ወላሂ። እና ወደ ኸይር ነገር አሪፍ አሪፍ የሆነ አስተማሪ የሆነ ነገር የሚያስተምሩ ግሩፖች አሉ፣ የቁርአን ግሩፖች አሉ፣ የተለያየ ግሩፖች፣ የትምህርት ግሩፖች አሉ። እዛ ላይ ስታዩ ብታስገቡ አንዴ ሊፍት ነው የሚሉት ብዙ እህቶች ማለት ነው። ግን የሆነ የጨዋታ group እና ወይ የኒካ ፕሮግራም ቪዲዮ ምናምን የሚለቀቅ ወይስ የምንጫወት group ከሆነ ሊፍትም አይሉም፣ ይከታተላሉ፣ አብሮ ይጨፍራሉ፣ ይጫወታሉ። ብዙ ስላየውና ስለገጠመኝ ነው። እና እህቶቼ ወላሂ በሰማችሁ መጠቀም አለባችሁ። እና ብዙ ነገር ደግሞ እዚህ ዩቱብ ላይ ማዳመጥ ብዙ እህት ወንድሞች አሉ፣ ኸይር ነገር የሚያስተምሩ፣ ያወቁትን የሚያሳውቁ ማለት ነው። ብዙ ነገር ደግሞ ስለታዘብኩ ነው ያኔ ብዙ በአካል የሚያውቀው የሚሆን ከዚህም በፊት እኔም እንዲህ ነበርኩ። ግን ብዙ ነገር ሲሰማ ሲሰማ ያኔ ራሴ እስኪ ራሳችን እንፈትሽ፣ ወላሂ ራሳችን በራሳችን እንፈትሽ እስቲ፣ ራሳችን በራሳችን እንፈትን እስቲ ወላሂ ላዚም። እና ከኸይር መንገድ ከቁርአን group ቀጥ ብሎ ሊፍት የሚሉ አሉ። ግን እዛ ላይ ደግሞ ስታያችሁ ለምሳሌ ያለ ቦታ ዝም ብሎ የማያውቁ፣ በአካል የማያውቁ ወይስ ንገጽ የከሌ ነው ብሎ የማያውቁ ዝም ብሎ ማለት ነው ስልክ እያወሩ ጊዜያቸውን አባክናሉ። እዚህ ውስጥ ደግሞ ይህን ቪዲዮ የሚሰሙት የራሳችሁ ልትኖሩ ትችላላችሁ። ያ ወላሂ አለም። እና ሂባካችሁ የሚላችሁ ነገር ቢኖር ስደት ላይ የመጣነው አላማችን አለመርሳት፣ ከሀገር ያወጣነው አላማ ምንድን ነው ማለት አለብን ማለት ነው። ሰርተን ለመለወጥ ቤተሰባችን እንረዳ አይደለም። ግን እዚህ በተለያየ ሚዲያ ወይስ በፌስቡክ ወይስ በተለያየ መንገድ በቃ ወንድ ስደት ላይ ያለ የሚሆን ኢትዮጵያ ላይ ያለ ይሁን በቃ እያወራን ማለት ጊዜያችን እናባክናለን፣ አናቅም። እየሰማን እያወቅን ወይስ ሀራም ነው ይባላል፣ ብዙ ሀዲሶች አሉ፣ ወይስ እንዲህ አይደረግም ይባላል። እየሰማን ማለት እንዳልሰማ የምንሆን ብዙዎቻችን አለን። እና እህቶቼ ወላሂ አላህን መፍራት አለብን። እኛ በራሳችን የራሳችን መፈተሽ አለብን። ነገ እኮ ይሄ ሲጀመር ማለት ነው ለትዳር አይሆንም። እዚህ ጋር ዝም ብለህ ነገር ለማየት ድረስ ጅንጀና የሚባል ነገር አለ። ይጀነጀናል፣ ይወራል። ግን ከኸይር መንገድ ማለት ነው ቀጥ ብለን ሊፍት እንላለን። ከዛስ ጊዜያችን እናባክናለን በማይሆን ነገር ማለት ነው። በማይሆን ነገር ሲጀመር ደግሞ ሀራም ነው። እና እህቶቼ አላህን መፍራት አለባችሁ። ያው የሰማችሁትን ደግሞ በቁም ነገር ላይ ለማዋል ለመጠቀም ሞክሩ።
እና ወላሂ አንድ ታሪክ ልንገራችሁ። ታሪክ አይደለም ደግሞ ራሴ ያሰራውን ነገር ነው። መጨረሻ ላይ ፈገግም ማስደርጋል፣ ብዙ ትምህርትም አለው ብዬ አስባለሁ። እና የራሴ አንድን ሰው ፈተንኩ እንበል፣ በጣም ያስቃል ያስቃልም ግን ትምህርትም አለው ራሱ ማለት ነው። ያኔ በሳቅ ነው ሞትኩት። እና አላህ ይቅር በለኝ እያልኩኝ ነው ደግሞ የራሳችን እስኪ የራሳችን እንፈትሽ በማለት ነው ያን ነገርም ለማድረግ እኔ የቻልኩት ማለት ነው። እስኪ እኔ የራሴን ውስጥ እንዲፈትሽ እስኪ እስከዚህ አሁን አልሐምዱሊላህ የራሴን ፈትሼ ቀጥተኛውን ኢንሻአላህ አላህ ይመልሰን። ጊዜን ያለ ቦታ እንትን አላረግም። ግን እንደዛ እስኪ ራሴን ሊፈትሽ እስኪ እርስ በራሳችን እንፈታተን፣ እስኪ ራሳችን እንፈትሽ እንፈተን ማለት አሰብኩና የሆነች ጓደኛ ያለች ያው አውቃታለሁ ሀገርም እዚህም ማለት ነው። እስኪ አሰብኩ በቃ የሚመጣ ነገር ሁሉ እውነት ይመስለናል ማለት ነው። ወላሂ ላዚም እህቶቼ አሁን በስልክ ሲያወራ የሆነ ጥሩ ድምጽ ወይ የሆነ ጥሩ ነገር ሲያወራ በቃ እውነት ይመስለናል። በቃ የሆነ ጀነት ውስጥ ተገባን ይመስለናል እኛ ሴቶች ወላሂ ልባችን ለምንድን ነው ግን ቶሎ ብሎ ለወንድ ቦታ የምሰጠው? ግን ወላሂ በጣም አሳዝናል። እና አንድ ልጅ አለች እንበልና እኔ የሚጠቀመው ኢሞ አንድ ማንም ማያውቀው የውጭ ሀገር ኢሞ ነው አለኝ እንበል። አሰላሙ አለይኩም የሚል ጥቅስ ላክ፣ ወአለይኩም አሰላም የሚል መለሰችኝ እንበል። እና ቀጣይ እንታወቃኩ ደስ ይለኛል አለች። ቀጠን ማለት ነው። በጽሁፍ ብቻ እኮ ነው። እኔ ወንድ ሆኜ ነው ማለት ነው እየጀነጀንኳል። እስኪ ራሳችን እንፈትሽ በማለት ነው ያኔ አስቤ ነው። እስኪ ራሳችን እንፈትሽ። በዚች ውስጥ ደግሞ የሆነች ትምህርት ነገር አለች። ያቺ ልጅ ለምሳሌ ነገሩን አልጨረስኩም፣ ግን ያቺ ልጅ ያኔ ከዛ ቀጥሎ ግን በጽሁፍ የገባውን እንዳትጀነጅን ትምህርት ትሰጣ።